መንፈስ ቅዱስ ላንተ ማን ነው?
የሚያሞቅ ጥያቄ አሁን ገና ጠየቅ እንላለን። ደስ የሚል ጥያቄ። ሁለትም ሶስትም ሆናችሁ በስሜ በተሰባሰባችሁበት እኔ በዚያ እገኛለሁ። እንዴት ነው የሚገኘው? በይሄ በጌታ እራት ጉዳይ ላይ አንድ ቴዎሎጂ አለ፣ real presence የሚባል። ይገኛል ክርስቶስ በስጋና በደሙ እዛ ጋር የጌታ እራትን ስንወስድ ያ መገኘቱ ነው effect ያለው። Okay፣ ኃጢአታችንን የሚምርበት፣ ጸጋን የምናገኝበት፣ የምንበረታበት በመንፈስ ምናምን ምናምን የምናገኘው አለ ኢየሱስ እዛ ጋር የሚል doctrine አለ። በተለይ በ Reformed theology ውስጥ አለ ኢየሱስ የምንለው mediator ኡ መንፈስ ቅዱስ እዛ ጋር ስላለ ነው። እና መንፈስ ቅዱስ መኖሩ ኢየሱስ አለ እንዴት ያስብላል? ምክንያቱም እኔ ብሄድ ይሻላችኋል ያንተ ጥያቄ ማለት ነው። ከዛስ እኔ ከሄድኩ ይመጣል። ከዛስ ስለ ራሱ አይናገርም። ከኔ የሆነውን ወስዶ ነው የሚነግራችሁ። እግዚአብሔርን አውቄያለሁ ያልክለት በገለጠልህ ልክ፣ በእርግጥ በሙላት ላናውቀው እንችላለን። በገለጠልህ ልክ አወቅ ነው ያለን ጊዜ መምህርህ መንፈስ ቅዱስ ነው። That's it። ከራሱ አይናገርም፣ ከእርሱ የሆነውን ወስዶ ይነግራችኋል ከተባለ ታዲያ እንዴት አወቅኩ ይሄን ነገር? ይሄን በማወቅ ውስጥ ማን ነው credit ኡን የሚወስደው? ከእርሱ ያልሆነ ከወልድ የሆነ የአብን ፈቃድ እየተረከልህ እያብራራልህ ያለ መንፈስ እዚህ ስላለ ነው። ስትጸልይ ስትንበረከክ መቼስ የማይጸልይ የለም። ማን ነው የሚቃትትልህ? ማን ነው የሚቃትትልህ? መንፈስ ሊነገር በማይችል አይደለም groaning መቃተት ስለኛ ይማልዳል። ለምን? እንዴት መጸለይ እንደሚገባን አናውቅምና። እንደ ፈቃዱ የምትል precondition እግዚአብሔር ስላስቀመጠ እንደ ፈቃዱ የሆነ ጸሎት ስለ መጸለያችን መተማመኛችን እንኳን መንፈስ ቅዱስ ነው። ብቻችን ብንሆን ከጣሪያ አያልፍማ። ባልኝ እያልኩ ነው እኔ እየጸለይኩ ያለሁት። ተው እንደሱ አትበል ብሎ የሚያስቆመኝ መንፈስ ቅዱስ ነው። እንደኔ ቢሆን አዎ እችን ነገር አሳካልኝ፣ ምናልባት ለእኔ መልካም መስላ የታየች መንገድ መጨረሻዋ ክፋት የሆነች እንደዛ እየጸለይኩ ሊሆን ይችላል። ያንን intercede የሚያደርግ መሀል ላይ የሚገባው መንፈስ ቅዱስ ነው። ጸሎቶቼ የተመለሱ ቀን ምስጋናን የምታቀርበው ለመንፈስ ቅዱስ ነው የሚሆነው። ለምን? የተጣራ ጸሎት ወደ እግዚአብሔር ዙፋን እንዲሄድ ያደረገው በውስጤ ሆኖ የማለደ የቃተተ እሱ ነውና። ስለዚህ ጸሎት ያለበት ቦታ ላይ፣ ህብረት ባለበት ቦታ ላይ ሁለትም ሶስትም ሆናችሁ ያልኩበት ላይ ልምጣና እንዴት ነው የሚገኘው? በአካል ኢየሱስ ይገኛል? No፣ በመንፈስ ቅዱስ በኩል ነው የሚገኘው። እልክላችኋለሁ የተባለው ሌላ አጽናኝ አሎስ ጰራቅሊጦስ የተባለ እንደኔ ያለ nature ኡ አንድ የሆነ ግን ሌላ የሆነ። እንደዛ ነው የሚለው ግሪኩ፣ እንደዛ ነው። አሎስ ጰራቅሊጦስ ነው የሚለው። ጰራቅሊጦን እንደኔ አይነት ነው ይላል። እንደኔ አይነት ነው። Essence ኡ አንድ ነው። Nature ኡ አንድ ነው። ብንጠራ ከአንድ ሰፈር ነው የምንጠራው፣ ግን ሌላ ነው። ምን ምዕራፍ ላይ ነው የተነገረው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ በተባለበት ምዕራፍ ውስጥ ነው። በዛ መንፈስ ውስጥ ነው ያለው ይላል። እንዴት ነው ማንታወከው? 3 ዓመት ተኩል እኮ ለምደንሃል። ቆይ እሱ ይምጣና ታዩታላችሁ። ለምን? እንደኔ ያለ ሌላ አጽናኝ ስለሆነ አያጎልባችሁም፣ አያጎልባችሁም። ያልጎደል ነው ከመንፈስ ቅዱስ የተነሳ ነው። Okay። እንዴ እሱ መንፈስ አይደላ እንዴ? ራእይ መጨረሻ ላይ ከሙሽሪት ጋር ሆኖ እና ተልኮ ነው የመጣው፣ ከኛ ጋር ይሆንና ና እንጂ ይላል። ይቃትታል ማለት ይሄ ነው። ና ሙሽሪት ናፍቃለች ና። ክርስቶስን ከወደድኩ ከመንፈስ ቅዱስ የተነሳ ነው የወደድኩት። That's it።
ክርስቶስን ከወደድኩ። ለዛ ነው በመንፈስ ቅዱስ ካልሆነ በስተቀር ማንም ኢየሱስ ጌታ ነው ሊል የሚችል የለም የሚለው። Or በመንፈስ ቅዱስ ሆኖ ኢየሱስ የተረገመ ነው ሊል የሚችል ማንም የለም የሚለው ለዛ ነው። በመንፈስ ቅዱስ ስትሆን ነው የከበቡ ነገሮች እያሉ፣ ጫጫታው እያለ፣ divert ሊያደርግ የሚችል ነገር እያለ አልፈልገውም እሱ ይምጣ ማለት የምትችለው መንፈስ ቅዱስ ካለ ብቻ ነው።